ይመለከተኛል የሚል አካል አብሮኝ ወይም ጤና ጥበቃ ቢሮም ሊሆን ይችላል አብሮ የሚሰሩ ባገኝ በአበልም በምንም የሚንቀሳቀስ ነገር እኔ ሌላ ጥቅም አልፈልግም። ያንን መድኃኒት ቅድመ መከላከል አድርገ ነው ብንሰራ የሚል ነገር ነው የማስበው። ከዚህ ቀደም እኔ የሰሯቸው የተለያዩ የምርምር ውጤቶች አሉ። በሀገር አቀፍ ደረጃ ያስመሰከርኳቸው የአዲስ የቡና ዝርያ ምርት ሰርቻለሁ። በቡና መልኩ የሚዘጋጅ ቃናውም አነቃቂነቱም እንደ ቡና ሆኖ ግን የቡና አነቃቂ ኮፊ የሚባለው ንጥረ ነገር ነፃ የሆነ የኔው ማለት ነው። ያኛው ኮፊ የሚባለው ንጥረ ነገር የልብ ድካም ላለባቸው ሰዎች አይመከርም። በዛም ምክንያት ልብ ቡና እያማራቸው አይጠጡም። የኔው የቡና አዲስ በቡና መልኩ የተዘጋጀው ምርት ግን ይጠጡታል። የልብ ድካም ያላቸው ሰዎች ይጠጡታል። ልክ እንደ ቡና ደስተኛ ሆነው ይሄዳሉ ማለት ነው። ሌላው የሻይ ቅጠል ቅመም በቀይ መልኩም በአረንጓዴም በቡኒ መልኩም የሚዘጋጅ የሻይ ቅጠል ቅመም ምርት ቅመምም የሻይ ቅጠል መልክንም ሁሉንም አጣምሮ የያዘ ማለት ነው። የመጣፈጥ ባህሪን አጣምሮ የያዘ የሻይ ቅጠል ቅመም በሶስት አይነት መልክ በቡኒ መልክ፣ በቀይ መልክ፣ በአረንጓዴ መልክ መዘጋጀት የሚችል የምርምር ስራ ሰርቻለሁ። በዚህም በሀገር አቀፍ ደረጃ ተረጋግጦልኝ ሰርቲፊኬቶች በእጅ አሉ። ሌላው የወባ በሽታ መድኃኒትን ሰርቻለሁ። አሁን ከኤዲስ በላይ ለሕዝባችን ትልቁ መርዝ የወባ በሽታም ነው። ስለዚህ ያንን የሚያረጋግጥ ሰርቻለሁ። ያንም እንዴት ሰራሁ ብሎ የሚያረጋግጥልኝ አካል ግን እስካሁን አላገኘሁም። በእኔ በግሌ ደረጃ ግን በርካታ ወገኖቻችን የወባ በሽታ የታመሙትን እንዲፈወሱ እያረኩ እየሰራው ነው። መንግስት ይህን ዙሮ ቢያየው ግን ጥሩ ነው። እኔ ክልል ላይ ጤና ጥበቃ ቢሮ አማክሬ ያለሁ፣ ማህበረሰብ ጤና ጥበቃ አማክሬ ያለሁ፣ እስኪ እንሰራበታለን ነው የሚሉ። በአበል ግን ስትጠይቃቸው ደስተኛ የሆኑ ለማንም ተራው ምንም ሙያ ለሌለው ግን ትምህርት ስላለው ብቻ የማይገመት ብር እየተከፈለው እኔ ደግሞ ለሀገር የሚጠቅም ስራ እየሰራው ግን በአበል መልክ የሚያግዘኝ ግን የለም። ስለዚህ ይህን የሚደግፈኝ ባገኝ እኔ ብዙ ነገር መስራት እችላለሁ። በረሃ ስንንቀሳቀስ ራሱ የሽንጥማት በሽታን ራሱ በ10 ደቂቃ ማስታገስ የሚችል መድኃኒትም ሰርቻለሁ። እና ሀገራችን ወደ globalization እየገባን እያለ ግን የትኛው ነው ተመራማሪ የሚለውን ነገር እኔ ከባህር ዳር ዩኒቨርሲቲ ውጭ አንድም ያገዘኝ ነገር የለም፣ ባህር ዳር ውስጥ ማለት ነው። አለፍ ሲል ደግሞ አማራ መልሶ መቋቋም አመልድ እና አምባሳደር ውለታው መንግስቱ በነበሩበት ሰዓት ታግዣለሁ። ያ በ2001 ዓመተ ምህረት ነው። ግን አሁን ባለሁበት area ግን እያገዘኝ ያለ አካል የለም። በርካታ የተማረ የሰው ኃይል፣ ያልተማረ የሰው ኃይል ማቀፍ የሚችል ፕሮጀክት ሰርቼ የኢንቨስትመንት ፍቃዱ ሁሉ በእጄ እያለ ወደ ስራው ግን መግባት አልቻልኩም። እና ግን አሁን የተሰማኝ ከዚህ ጎን ለጎን ይህ ኮሮና በሽታ ገባ ሲባል ደነገጥኩ። ይህን የግል ጥቅሜን ትቼ ወደዚህ process ደግሞ ማድረግ አንድ አነሳሳኝና ይህን ለመስራት ደግሞ አስቤ ነው ወደዚህ መንገድ እየመጣ ያለው። እና ይህን የሚመለከተው አካል ደግሞ ኢትዮጵያ ውስጥ ያን ማነጻጸር የሚከብደውም እኮ አካል ካለ ከሌለ ያን ካልቻሉ ቻይናዎችን እንዲያገኙኝ ተደርጎ ከዛ የሚታከሙበት ቦታ ላይ ሄጄ እነዛን ማገዝ እችላለሁ ብዬ አስባለሁ። እኔ እዛ ሄጄ ካልተመራመሩ ካላወቅኩት እዛውም ብሞት አይቆጨኝም። ምክንያት የኔ ዓላማ ለአንድ ሰው ጥሩ ነገር ሰርቼ ማለፍ ነው የኔ ዓላማ ነው። የራሴን አሻራ ማሳለፍ ነው የምፈልገው።